በሀገሪቱ እያጋጠሙ ያሉ ችግሮችን ለመፍታት የመንግስት አመራሩ ሀገራዊ አንድነትንና የሕዝቦችን የእርስ በርስ ግንኙነት በሚያጠናክር መልኩ ሊሰራ ይገባል ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ተናገሩ። ምክትል ፕሬዚዳንቱ በጎንደር ማዕከል እየተሰጠ ያለውን አራተኛ ዙር የመንግስት የስራ ኃላፊዎች የስልጠና ሁኔታ ተመልክተዋል። ስልጠናው ሀገራዊ አንድነትንና መተማመንን ለመፍጠር ያለመ ስለመሆኑም አቶ አደም ፋራህ ተናግረዋል። ተጨማሪውን ከካሳ መንጌ እንከታተል።
እንደ ሀገር የመንግስት አመራሮችን አቅም ለማጎልበትና በየደረጃው የሚፈጠሩ ችግሮችን ሀገራዊ አንድነትን በማጠናከር ለመፍታት ያለመ ስልጠና በተለያዩ የሀገሪቱ አካባቢዎች እየተሰጠ ይገኛል። ከተለያዩ የሀገሪቱ አካባቢዎች የተውጣጡ የአራተኛ ዙር ስልጠና ተካፋዮችም በጎንደር የስልጠና ማዕከል ስልጠናቸውን እየወሰዱ ይገኛሉ። የብልጽግና ፓርቲ ምክትል ፕሬዚዳንትና የጽህፈት ቤት ኃላፊ አደም ፋራህ የጎንደር የስልጠና ማዕከል ሰልጣኞችን የስልጠና ሁኔታ ተመልክተዋል። ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት ጠንካራና ተቋማዊ አቅሙ የዳበረ ፓርቲ እንደሚያስፈልግ ለሰልጣኞች በሰጡት ማብራሪያ አንስተዋል።
በተለይም እንደ ኢትዮጵያ ባሉ ሀገራት ብዝሃነት ባለበት ህብረ ብሔራዊ ፌዴራል ስርዓት የሚከተሉ በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባት ያልተፈጠረባቸው ሀገራት ላይ ጠንካራና ቅቡልነት ያለው ሀገር መንግስት ለመገንባት ጠንካራና ተቋማዊ አቅሙ የዳበረ ፓርቲ ያስፈልጋል። የብልጽግና ፓርቲ ጠንካራ መንግስት ለመገንባት ብሎም ጠንካራ ሀገር ለመገንባት ፓርቲው ጠንካራ መሆን መቻል አለበት የሚል እምነት አለው። የፓርቲን ተቋማዊ አቅም ከሚያዳብሩ ጉዳዮች መካከል የመጀመሪያው ትክክለኛ እሳቤ መያዝ፣ ሀገርን ወደሚፈለገው ራዕይ ሊያሸጋግር የሚችል እሳቤ ሀሳብ መያዝ ነው።
እንደነዚህ አይነት ስልጠናዎች በአመራሩ ዘንድ መግባባት፣ እውቀትና ክህሎት መገብየትና የእርስ በርስ መተማመንን ለመፍጠር ፋይዳቸው የጎላ ነው ብለዋል።
በዋናነት ሶስት ፋይዳዎች ይኖሩታል ብለን ነው ምንወስደው። የመጀመሪያው መግባባት ነው። ሁለተኛው መገብየት ነው። ሶስተኛው መተማመን። መግባባት ስል በፓርቲያችን እሳቤዎች ላይ፣ በፓርቲያችን ጥንካሬዎች ላይ፣ ፓርቲያችን እስካሁን ባስመዘገባቸው ስኬቶች ላይ፣ ፓርቲያችንን በሂደት በገጠሙት ተግዳሮቶች ላይ፣ ራዕያችንን ለማሳካት ባሉን እድሎች ላይ፣ በቀጣይ ተልዕኳችንን በውጤታማነት ለመወጣት የሚያስችል እውቀት፣ ክህሎት፣ ጥበብ ከዚህ ገብይተን እንድንወጣ ይጠበቃል ማለት ነው።
አመራሩ በቀጣይ ሀገራዊ አንድነትን ለማጠናከር የቀሰመውን እውቀትና ክህሎት ተግባራዊ ማድረግና የሕዝቦችን የእርስ በርስ ትስስርን ማጠናከር ላይ በትኩረት ሊሰራ እንደሚገባም የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ አሳስበዋል።
ከዚህ ያገኘናቸውን እውቀቶች፣ ክህሎቶች በየአካባቢው ያሉ ችግሮችን ለመፍታት የሚያግዙ ሀሳቦችን እንደ ሀሳብ መያዝ ብቻ ሳይሆን ከየአካባቢያችን ተጨባጭ ሁኔታ አንጻር እንዴት ነው ተግባራዊ አድርገን ከዚህ ቀደም የጀመርናቸውን መልካም ስራዎች ይበልጥ ውጤታማ የምናደርገው፣ በየአካባቢ ያሉ ተግዳሮቶችን የምንፈታው፣ የፓርቲያችንን እሳቤዎች በተሻለ መልኩ ተግባራዊ አድርገን የበለጠ ውጤት የምናመጣው የሚለውን አስቦ መሄድ ይጠይቃል። የህዝብ ለህዝብ ግንኙነትን ለማጠናከር እንደ ሀገር ህብረ ብሔራዊ አንድነትን ለማጠናከር እናንተ አገናኝ መሆን መቻል አለባችሁ ማለት ነው።
እያጋጠሙ ያሉ ችግሮችን ለማለፍ ውስጠ ፓርቲ አንድነትን ማጠናከር፣ ቁርጠኛ መሆንና በዓላማ ጽናት መታገል እንደሚገባም አቶ አደም ፋራህ አስገንዝበዋል።